ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልኝ፣ እንደምን ዋላችሁ ክቡራትና ክቡራን ተመልካቾቻችን፣ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ደግነት መኩሪያ ነኝ። ሲንቄ ባንክ የስፖርት ዜናዎቻችን የክብር አጋር ስለሆነ ከልብ እናመሰግናለን። በኢትዮጵያ ዋንጫ ሐዋሳ ከተማ፣ ኢትዮጵያ መድን፣ ድሬዳዋ ከተማና ሲዳማ ቡና ሶስተኛውን ዙር ተቀላቀሉ። ትላንት በተደረጉ ጨዋታዎች ሐዋሳ ከተማ ቅዱስ ጊዮርጊስን በመለያ ምት አሸንፎ ነው ወደ ቀጣይ ዙር ያለፈው። 1 አቻ በተጠናቀቀው በዚህ ጨዋታ አቤኔዘር ዮሐንስ ለሐዋሳ ከተማ፣ አሸናፊ ጌታቸው ደግሞ ለቅዱስ ጊዮርጊስ ግብ አስቆጥረው አቻ በመለያየታቸው በመለያ ምት ሐዋሳ ከተማ 5-4 አሸንፎ ወደ ቀጣይ ዙር ማለፍ ችሏል። ኢትዮጵያ መድን በበኩሉ ፋሲል ከነማን 2-0 ሲረታ ዳዊት ተፈራና መሐመድ አበራ የኢትዮጵያ መድንን የማሸነፊያ ግቦች ያስቆጠሩ ተጫዋቾች ናቸው። ድሬዳዋ ከተማም አርባ ምንጭ ከተማን በአብዱል ሰላም ዩሱፍ ብቸኛ ግብ 1-0 በመርታት ሶስተኛውን ዙር የተቀላቀለ ሌላኛው ክለብ ሆኗል። ዛሬ በተደረገ ጨዋታ ደግሞ ሲዳማ ቡና ከሶሎዳ አድዋ 2 አቻ ተለያይተው ሲዳማ ቡና በመለያ ምት 5-4 በማሸነፍ ሶስተኛውን ዙር የተቀላቀለ ሰባተኛው ቡድን መሆን ችሏል። መቻል ከአዲስ አበባ ከተማ ደግሞ 7 ሰዓት ላይ ጀምሮ ጨዋታቸውን በማድረግ ላይ ይገኛሉ። 9 ሰዓት ከ30 ላይ ደግሞ በቀጣይ አዳማ ከተማ ከቦዲቲ ከተማ ጨዋታቸውን የሚያደርጉ ይሆናል። በኢትዮጵያ ፌዴራል ፖሊስ አዘጋጅነት ለሚደረገው ሀገር አቀፍ ስፖርታዊ ውድድሮች የተሻለ ውጤት ለማስመዝገብ ቅድመ ዝግጅት መጠናቀቁ ተገለጸ። ውድድሩ የሚጀምረው በኢትዮጵያ ፌዴራል ፖሊስ በስሩ በሚገኙ የስራ ክፍሎች የእርስ በርስ ውስጣዊ ፉክክር ሲሆን እንደ ሀገር የተሻሉ ተጫዋቾችን በመምረጥ በምስራቅ አፍሪካ ለሚደረገው ስፖርታዊ ውድድር ብቁ ተወዳዳሪዎች መምረጥም የውድድሩ ዋነኛ ዓላማ መሆኑን በኢትዮጵያ ፌዴራል ፖሊስ የሰው ሀብት ስራ አመራር ዋና መምሪያ ኃላፊ ረዳት ኮሚሽነር ደርቤ ገቢሳ ተናግረዋል።
ትልቁ ዓላማ ምንድን ነው? አንዱ የሕዝባችንን ብሔራዊ አንድነት ማምጣት ትልቁ target ኣችን ነው። በእርስ በርስም ደግሞ የፖሊስ ሰራዊቱን ግንኙነት ለማጠናከር በሀገር ደረጃ ያለውን ነገር በከፍተኛ ሁኔታ መስራት በማስፈለጉ ነው። በሌላ መንገድ ከአፍሪካ ሀገራት ጋርም በስፖርት ጠንካራ የሆነ አህጉራዊ የፖሊስ ትብብርን መፍጠርም ስለሚያስፈልግ ስፖርትም ደግሞ አንድ መገናኛ ድልድይ ስለሆነ ያንን ታሳቢ አድርገን የሀገራችንንም ገጽታ ለመገንባት የተቋማችንንም ገጽታ በዚሁ ከፍ ማድረግ አስፈላጊ በመሆኑ እና አጠቃላይ የስፖርት ተሳትፎን ለማጠናከር ሲባል ይህ ስፖርታዊ ውድድር ለማዘጋጀት እንቅስቃሴ እያደረግን እንገኛለን ማለት ነው።
ህብረተሰቡ ስፖርታዊ ውድድሮቹ በሚደረጉባቸው ቦታዎች በመገኘት አስፈላጊውን ድጋፍ እንዲያደርግም ረዳት ኮሚሽነሩ ደርቤ ገቢሳ ጨምረው ገልጸዋል።
ማህበረሰቡ እኛ በምናደርጋቸው የስፖርት ማዘውተሪያ ስፍራዎች ላይ በመገኘት በተለያየ የስፖርት ዲሲፕሊን የምናደርገውን ውድድር እየተመለከተ የድጋፍ እንዲሰጠንና ከጎናችን እንዲሆን፣ ሁለተኛ በምናደርገው የስፖርት ውድድሮች ላይ በሰላማዊ ሁኔታ እንዲጠናቀቅ ምናልባት ሊፈጠሩ የሚችሉ ችግሮችም ካሉ ከጎናችን ሆኖ መረጃ እየሰጠን ሀገራችን ላይ ያለውን የገጽታ ግንባታ ስራ በጥሩ ሁኔታ እንድናከናውን አስፈላጊ የሆነ ትብብርና አጋርነቱን ሊያሳየን ይገባል የሚለውን ነገር ላስምርበት እፈልጋለሁ።
ዘገባው የፌዴራል ፖሊስ የሚዲያና ኮሚኒኬሽን መምሪያ ነው። ወደ ውጭ ስፖርታዊ መረጃዎቻችን አልፋለሁ። በእንግሊዝ ፕሪምየር ሊግ 19ኛ ሳምንት ዛሬ ስድስት ጨዋታዎች ሲደረጉ መሪው ሊቨርፑል ከዌስትሃም ጨዋታውን ያከናውናል። ወደ ሰባተኛ ደረጃ የተንሸራተተው ሻምፒዮኑ ማንቸስተር ሲቲ በበኩሉ ከሌስተር ሲቲ ሲጫወት፣ ቶትናምም ከወልቭስ የሚያደርጉት ጨዋታ ይጠበቃል። ዮሴፍ ሹምዬ ተጨማሪ አለው።
በፕሪምየር ሊጉ የበዓል ሰሞን ጨዋታዎች መሪው ሊቨርፑል ወደ ለንደን ተጉዞ ከዌስትሃም ዩናይትድ ጋር ይጫወታል። በ Boxing Day ወሳኝ ድል ያስመዘገቡት ቀዮቹ ሊጉን አንድ ቀሪ ጨዋታ እያላቸው በ6 ነጥብ ልዩነት እየመሩም ይገኛሉ። ዛሬ ድል ከቀናቸው ደግሞ የዋንጫ ተስፋቸውን ይበልጥ ያለመልማሉ። በ2018-19 የውድድር ዓመት ሊጉን በ10 ነጥብ ልዩነት መርተው በመጨረሻም ዋንጫውን ለማንቸስተር ሲቲ አሳልፈው የሰጡት ሊቨርፑሎች ዘንድሮ ያንን ስህተታቸውን እንደሚያረሙም ይጠበቃል። አርኔ ስሎት በአንፊልድ የመጀመሪያ ዓመት ቆይታቸው ፕሪምየር ሊጉንና ሻምፒዮንስ ሊጉን እየመሩ ሲሆን በካራባኦ ዋንጫ ደግሞ ግማሽ ፍጻሜው ላይ ደርሰዋል። ካለፉት ስድስት ጨዋታዎች በአርሰናል ብቻ የተረታ ዌስትሃም ግን ጠንካራ ተፎካካሪ መሆኑ አይቀሬ ነው። ለባለሜዳው ቡድን ሉካስ ፋቢያንስኪ፣ ማክስ ኪልማን እና ካርሎስ ሶሌር የመሰለፋቸው ነገር አጠራጣሪ ሲሆን ሉካስ ፓኬታ ግን ከቅጣት ተመልሶላቸዋል። ሊቨርፑል ደግሞ ዶሚኒክ ሶቦዝላይን በቅጣት፣ ኢብራሂማ ኮናቴን በጉዳት አያገኝም። ሁለቱ ክለቦች በተገናኙባቸው ያለፉት 16 ጨዋታዎች ሊቨርፑል የተሸነፈውም በአንዱ ብቻ ነው። የምሽቱ ተጠባቂ ጨዋታም 2 ሰዓት ከሩብ ላይ ይጀምራል። ከዚህ ጨዋታ አስቀድሞ አመሻሽ 11 ሰዓት ከ30 ላይ ሌስተር ሲቲ ከማንቸስተር ሲቲ ይገናኛሉ። በሁሉም ሊጎች ካለፉት 13 ጨዋታዎቻቸው በዘጠኙ የተሸነፉት አሰልጣኝ ፔፕ ጋርዲዮላ ውሃ ሰማያዊዎቹን ከገቡበት ፈተና ለመውጣት አሁንም እየሰራሁ ነው ብለዋል። በቅርቡ የ2 ዓመታት አዲስ ውል የፈረሙት አሰልጣኙ ፈተናውን አብረን እንወጣዋለን እንጂ የትም አላፈገፍግም ሲሉም ተደምጧል። 28 ነጥቦች ያሉት ማንቸስተር ሲቲ ከመሪው ሊቨርፑል በ14 ነጥቦች ርቆ ሰባተኛ ደረጃ ላይ ተቀምጧል። ሌስተር ሲቲም ቢሆን አስቸጋሪ የውድድር ዓመትን እያሳለፈ ይገኛል። 18 ነጥቦች ያሏቸው ቀበሮቹ ወራጅ ቀጠና ውስጥ ነው የሚገኙት። ቡድኑን ለመታደግ ኪንግ ፓወር የደረሰው አሰልጣኝ ሩድ ቫን ኒስተልሮይ ከአምስት ጨዋታዎቹ ማሳካት የቻለው 4 ነጥብ ብቻም ነው። በዛሬው ጨዋታ ደግሞ አንድሬ አዩና ቮት ፋስን አያገኝም። ማንቸስተር ሲቲ በአንጻሩ ኤደርሰን ሞራይስ፣ ጃክ ግሪሊሽ፣ ማቲያስ ኑኔዝ እና ጆን ስቶንስን ከጉዳት መልስ እንደሚያገኝ ይጠበቃል። ቶትንሃም ሆትስፐር ደግሞ በሜዳው ወልቨርሃምፕተንን ይጋብዛል። 12ኛ ደረጃ ላይ የሚገኘው ቶትንሃም ተከላካዩ ራዱ ድራጉሽንን በጉዳት፣ ጄድ ስፔንስን ደግሞ በቅጣት አያገኝም። ከወራጅ ቀጠናው በ1 ነጥብ ብቻ የሚርቀው ወልቨርሃምፕተን ደግሞ በምሽቱ ጨዋታ ፓብሎ ሳራቢያን አያሰልፍም። በሌሎች የሊጉ መርሃ ግብሮች ክሪስታል ፓላስ ከሳውዝሃምፕተን፣ ኤቨርተን ከኖቲንግሃም ፎሬስት እንዲሁም ፉልሃም ከበርንማውዝ ይጫወታሉ።
በጣሊያን ሴሪያ መሪው አታላንታ አቻ ሲለያይ ተከታዩ ኢንተር ሚላን አሸነፈ። አታላንታ ወደ ሮማ አቅንቶ ከላትሲዮ ያደረገውን ጨዋታ 1 አቻ በሆነ ውጤት ነው ያጠናቀቀው። ዴሊ ባሺሩ ለላትሲዮ ቀዳሚዋን ግብ ቢያስቆጥርም ማርኮ ብሪያሽኒኒ 88ኛው ደቂቃ ላይ ያስቆጠራት ግብ ግን አታላንታን ከሽንፈት ታድጋለች። አታላንታ ከ11 ተከታታይ ጨዋታዎች ድል በኋላ ነው ትላንት አቻ የተለያየው። አንድ ተስተካካይ መርሃ ግብር ያለው ኢንተር ሚላን በበኩሉ ከሜዳው ውጭ ካሊያሪን 3-0 ሲረታ ባስቶኒ፣ ላውታሮ ማርቲኔዝ እና ሀካን ቻልሃኖግሉ ሶስቱን ግቦች ያስቆጠሩ ተጫዋቾች ናቸው። ኢንተር ሚላን ማሸነፉን ተከትሎም በአታላንታ በ1 ነጥብ ብቻ ተበልጦ ሁለተኛ ደረጃ ላይ ነው የተቀመጠው። ጂኖዋና ፓርማም ድል ቀንቷቸዋል። በጣሊያን ሴሪያ ዛሬ አራት ጨዋታዎች ቀጥለው ሲደረጉ ምሽት 2 ሰዓት ላይ ዩቬንቱስ ከፊዮሬንቲናና 4 ሰዓት ከ45 ደግሞ ኤሲ ሚላን ከሮማ የሚያደርጓቸው ጨዋታዎች ይጠበቃሉ። እንግሊዛዊው የሊቨርፑሉ የቀኝ መስመር ተከላካይ ትሬንት አሌክሳንደር አርኖልድ ሪያል ማድሪድን የመቀላቀል ፍላጎቱ ጨምሯል። የ26 ዓመቱ የቀዮቹ ተመላላሽ በአንፊልድ ሮድ የሚያቆየው ውል በቀጣይ ክረምት የሚጠናቀቅ ሲሆን በነጻ ሪያል ማድሪድን ሊቀላቀል ይችላል ሲል ማርካ አስነብቧል። የፕሪምየር ሊጉ መሪ ሊቨርፑል የተጫዋቹን ውል ለማራዘም ፍላጎት ቢኖረውም ተጫዋቹ ግን ውሉን እንደማያራዝምና ሪያል ማድሪድን እንደሚቀላቀልም ለክለቡ ማሳወቁ ነው እየተገለጸ ያለው። ተጫዋቹ ውሉን የማያራዝም ከሆነ ግን ሊቨርፑል ክረምት ላይ አርኖልድን በነጻ ከመልቀቅ ይልቅ ከወዲሁ በድርድር በተሻለ ዋጋ የመሸጥ ፍላጎቱን ምርጫው ሊያደርግ ይችላል ተብሏል። አርኖልድ ግን በፕሪምየር ሊጉና በቻምፒዮንስ ሊጉ ጥሩ አቋም ላይ ከሚገኘው ሊቨርፑል ጋር ዋንጫዎችን አሳክቶ ወደ ነጭ ለባሾቹ ቤት ማምራት የመጀመሪያ ምርጫው እንደሆነ ተገልጿል። ከዚሁ ከሊቨርፑል ጋር በተያያዘ ጣሊያናዊው ፌዴሪኮ ኬዛም በጥር የዝውውር መስኮት ሊቨርፑልን የመልቀቅ ፍላጎት አለው ተብሏል። የ27 ዓመቱ ፌዴሪኮ ኪየዛ ክረምት ላይ ቀዮችን ቢቀላቀልም በአርኔ ስሎት የመጫወት እድል ባለማግኘቱ ወደ ሴሪያው የመመለስ ፍላጎት አለው ተብሏል። ናፖሊ፣ ኢንተር ሚላንና ፊዮሬንቲና ደግሞ የተጫዋቹ ፈላጊዎች ናቸው ተብሏል። ከጉዳት ጋር በተያያዘ ሲቸገር የቆየው ፌዴሪኮ ኪየዛ አሁን ከጉዳቱ ቢያገግምም መሐመድ ሳላህ ኮዲ ጋክፖና ሉዊስ ዲያዝን የመሳሰሉ ኮከቦችን በመቅደም የመጫወት እድል ባለማግኘቱ ወደ ሴሪያው መመለሱ የማይቀር ነው ተብሏል። ፌዴሪኮ ኪየዛ በያዝነው የውድድር ዓመት ለቀዮቹ በሁሉም ውድድሮች አራት ጨዋታዎችን ብቻ ነው ማድረግ የቻለው። ክቡራትና ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የስፖርት ዜናዎቻችን ተጠናቀቁ። ደግነት መኩሪያ ነበርኩ። መልካም ቀን ይሁንላችሁ።